ሰላም ሰላም ውድ የቤቴል ቲቪ ተመልካቾች፣ በዓለም ዙሪያ ያላችሁ እንዲሁም በኢትዮጵያም ከኢትዮጵያም ውጭ ያላችሁ ትውልደ ኢትዮጵያውያንና ኤርትራውያን ጌታ ኢየሱስ ክርስቶስ ሰላም ባላችሁበት ይብዛላችሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ዛሬ በሉቃስ መጽሐፍ ወይም በሉቃስ ወንጌል ምዕራፍ 7 ላይ ከቁጥር 1 ጀምሮ ያለውን እግዚአብሔርን ቃል ለጥቂት ደቂቃዎች እናገራለሁ። ጌታ ኢየሱስ የተባረከ ይሁን። የእግዚአብሔር ቃል እንደዚህ ይላል። ቃሉን ሁሉ በሕዝቡ ጆሮ በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ መቶ አለቃ ነበር፣ የሚወደውም ባሪያው ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሌዎች ወደ እርሱ ላከና መጥቶ ባሪያዬን እንዲያድን ለመነው። እርሱም ወደ ኢየሱስ መጥቶ ይህ ልታደርግለት ይገባሃል፣ ሕዝባችን ይወዳል፣ ምኩራባችንም ሰርተዋል ብሎ በአጽንኦት ለመኑት። ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ አለቃውም ወዳጆቹ ወደ እርሱ ላከው አለው፣ ጌታ ሆይ በቤቴ ጣራ በታች ልትገባ አይገባህም፣ አትድከም አለው ይላል። ይህ ክፍል የዛሬ 5 ወር በፊት ይህንን ሐሳብ ቤቴል ቲቪ አጋርና ለሚደግፍ ቤተሰብ ይህንን ቃል አውጄ ነበር። ዛሬ በድጋሚ ይህንን ቃል ላውጅ ወደ ውስጤ እግዚአብሔር ይህንን ቃል አክብዶ ስላመጣ በዓለም ዙሪያ ያላችሁ የቤቴል ቲቪ ቤተሰቦች ይህንን ቃል ዛሬ እግዚአብሔር በውስጤ ስላመጣ ደግሜ እላችኋለሁ። ጳውሎስም ብዙ ጊዜ ደግሜ እላችኋለሁ እንደሚል የእግዚአብሔር ቃል ተደጋግሞ ቢነገርም ማይለመድ የማይሰለች ቃል ስለሆነ እዚህ ስፍራ ላይ እዚህ ክፍል ላይ አሁን ባነበብኩላችሁ ክፍል ላይ ቁጥር 2 ላይ የእግዚአብሔር ቃል እንዲህ ይላል። አንድ መቶ አለቃ ነበረ፣ የሚወደውም ባሪያ ሊሞት ቀርቦ ነበር ይላል። የምትወዱት ነገር አይሞትም። በዚህ ደቂቃ ውስጥ ትንሽ ደቂቃ ውስጥ ይህችን ርዕስ ወይም ይህንን ሐሳብ ወደፊታችሁ ይዤ ቀርቤያለሁ። የምትወዱት ነገር አይሞትም። ኢየሱስ ክርስቶስ ወደ ቅፍርናሆም እንደገባ በሰሙ ጊዜ ይህ የሮም ወታደር መቶ አለቃው የኢየሱስን መምጣት ወደ ቅፍርናሆም መግባት በሰማ ጊዜ የእስራኤልን ሽማግሌዎችን ላካቸው። አንድ ነገር ብለዋቸው ነው የላከው። የምወደው ባሪያዬ ሊሞት ቀርቧልና ኢየሱስ መጥቶ እጁን ጭኖ እንዲፈውስልኝ ባካችሁ ሄዳችሁ በአጽንኦት ለመኑት። ኢየሱስን ወደ ቤቱ እንዲጋብዙት የእስራኤልን ሽማግሌዎችን ላካቸው ይላል እና እዚህ ክፍል ላይ የምታዩት የእስራኤልም ሽማግሌዎች ወደ ኢየሱስ መጡና ለመኑት ይላል። አንድ መቶ አለቃ የእግዚአብሔርን ቤት የሰራ የምንሰበሰብበትን ምኩራብ የሰራ ሰው ነው። ይህ ሰው የሚወደው ባሪያው ታሞበታል፣ መተም ደግሞ እጅን እንድትጭን እንድትፈውስለት ይፈልጋል ብሎ አጥብቆ ለመኑት ይላል። በጣም የሚገርመኝና ደስ የሚለኝ ቃል ቢኖር እንዲህ ይላል፣ ኢየሱስም ከእነርሱ ጋር ሄደ ይላል። እርግጠኛ ሆኜ ዛሬ ልንገራችሁ፣ እንደ እግዚአብሔር አገልጋይና እንደ እግዚአብሔር ባሪያ በፊታችሁ አንድ ቃል ዛሬ አውጃለሁ። የምትወዱት ነገር አይሞትም። ጌታ ኢየሱስ ክርስቶስ ለዘላለም የተባረከ። ይህ ሰው ከዚህ ሰው ሕይወት ውስጥ ሁለት ትላልቅ ነገሮችን እናያለን። አንደኛ የእግዚአብሔርን ቤት ወይም የእግዚአብሔርን መቅደስ ሰርቷል። እግዚአብሔርን ቤት ሰርቶ የወደቀ የለም። እግዚአብሔርን ቤት ሰርቶ የተዋረደ የለም። እግዚአብሔርን ቤት ሰርቶ ያፈረ ሰው የለም። ይህ ሰው ለእስራኤላውያን ሽማግሌዎች ወይም የሚሰበሰቡበትን ምኩራብ እግዚአብሔርን ሐሳብ ወይም እግዚአብሔርን ፍቃድና ቃል የሚሰሙበትን መቅደስ ሰርቷል። በጉልበቱ ሰርቷል፣ በገንዘቡ ሰርቷል። ይሄ ነው አንደኛው quality ው። ሁለተኛው ይህ ሰው የእግዚአብሔርን ሕዝብ ይወድ ነበር እና ኢየሱስ ክርስቶስ ወደ ቅፍርናሆም በገባ ጊዜ የኢየሱስን መግባትና ዝና ሰማ ይላል። ኢየሱስ ቢመጣ ቤቱ ይህንን የሚወደውን ባሪያ እንደሚፈውስለት አምኖ ነበር ይላል። ዛሬ በዓለም ዙሪያ ያላችሁ ይህንን የእግዚአብሔርን መንግስት ለማስቀጠል ቀን ሌሊት የቤታችሁን አናት ከቤታችሁ አናት ላይ ይህንን የእግዚአብሔርን መንግስት ስትሰሩ የነበራችሁ እንደ እግዚአብሔር ነቢይ ዛሬ ወደዚህ ቲቪ መስኮት መልእክት ይዤ ቀርቤያለሁ። እግዚአብሔርንና የእግዚአብሔርን ቤት ሰርቶ የወደቀ የለም፣ የተዋረደ የለም። እውነት ነው የምላችሁ ዛሬ በእናንተ አቆጣጠር ጠላት ይሁን ጎረቤት ይሁን ዘመድ ይሁን ሰፈር ውስጥ ያለ የጠላት ወጀብ ይሁን የተናገረው ሞቷል የሷ ነገር፣ ሞቷል የሱ ነገር ተብሎ የሰማችሁት ነገር ዛሬ እንደ እግዚአብሔር ቃል እናገራለሁ። ኢየሱስ ሲመጣ ወደ ሞት አፋፍ የሚሄደው ነገር ይነቃል። ክብር ሁሉ ለኢየሱስ ይሁን። እነዚህ ሽማግሌዎች በእውነት ነው የምላችሁ የኢየሱስን አገልግሎት ባይቀበሉም ስለ መቶ አለቃው ሲሉ እግዚአብሔርን ቤት ስለሰራ ብቻ ወሰዱት ኢየሱስን። ኢየሱስም ግን ታዘዛቸው። እውነት ነው የምላችሁ በዚህ በጨለማ ጊዜ፣ በዚህ በደረቁ በረሃቡ ዘመን፣ በዚህ አስቸጋሪ ሁኔታ ውስጥ የእግዚአብሔርን ስራ ሰርታችሁ እግዚአብሔር በቤታችሁ ውስጥ ታሞ ያለውን ነገር ወደ ሞት ጉድጓድ ወይም ወደ ሞት ገደል እየሄደ ያለውን ነገር መጥቶ ያድነዋል፣ ደርሶ ይታደጋል። ክብር ሁሉ ለኢየሱስ ይሁን። እግዚአብሔርን ቤት ሰርተሽ እግዚአብሔርን ቤት ሰርተህ አትወርቅም፣ አትዋረድም። እንደ እግዚአብሔር ነብይ ነው የምነግራችሁ ዛሬ። ይህ ያስተላለፍኩ ያለሁት የዓመቱ የመጨረሻ ወር ላይ ተቀምጬ ነው። ሁላችሁ 2013 የሚቀጥለው ዘመን ላይ እግዚአብሔር አምላክ ወደ አዲሱ ዘመን አሮጌ ፋይል ይዛችሁ አትሻገሩም። ጌታ ኢየሱስ ወደ ቅፍርናሆም በገባ ጊዜ የኢየሱስን መግባት ሰምቶ የእስራኤልን ሽማግሌዎች ልኮ የሚወደውን ባሪያ ከሚሞትበት ነገር እንደታደገው እውነት ነው ምላችሁ ከእናንተ ነገር ጋር እግዚአብሔር ይጓዛል። ካንቺ ነገር ጋር ጌታ ይጓዛል። የሚገርም ነገር ነው። ከኢየሱስም የእስራኤልን ሽማግሌዎችን መልእክት የእስራኤልን ሽማግሌዎችን ድምፅ ሰምቶ ወደ መቶ አለቃ ወደ ሮማዊው መቶ አለቃ ቤት መጓዝ ጀመረ። እርግጠኛ ሆኜ ልንገራችሁ እናንተ በጨረሳችሁትና ባበቃችሁበት ነገር ላይ ኢየሱስ ይደርሳል። ሃሌሉያ! ክብር ለጌታ ይሁን። ስለዚህ የሚወደው ባሪያው ታሞ በነበረ ሰዓት፣ ወደ ሞት እየሄደበት ባለ ሰዓት ላይ ጌታ ኢየሱስ ክርስቶስ ወደ መቶ አለቃው ቤት መጥቶ ቃል እንደተናገረ መቶ አለቃውም እንደዚህ አለ፣ ከቤቴ ጣራ በታች ልትገባ አይገባም፣ በደጅ ሆነ ቃል ብቻ ተናገር። ከኔ ኋላ እንኳን አለ፣ በምሳሌ አለው ኢየሱስ፣ ከኔ በታች ማዛቸው ብዙዎች አሉ። አንዱን ሂድ ስል አንዱ ይሄዳል፣ አንዱና ስል አንዱ ይመጣል። ይህንን ከተናገረ በኋላ በመቶ አለቃው በሮማዊው ወታደር ኢየሱስ በእምነቱ ተደነቀ ይላል። በእምነቱ ተደነቀ። የዚህን ሰው ሶስተኛውን quality የምታዩት የእምነት ሰው ነበረ። የእምነት ሰው ነበረ። ጌታ ኢየሱስን እንዲህ አለ፣ ቤት ገብተህ ጌታ ኢየሱስ ቤት ገብቶ እጅ እስኪጭን አልጠበቀም። የአብ ልጅ እንደሆነ አውቋል። የአብ ልጅ እንደሆነ አምኗል። ካፉ የሚወጣውን ቃል እግዚአብሔር እንደሚያከብርለት አምኗል። እመኑኝ ዛሬ እግዚአብሔር በዚህ ግዑዙ screen አልፎ በቤታችሁ ውስጥ የታመመውን፣ ትዳሬ ታሟል፣ ቢዝነሴ ታሟል፣ እግዚአብሔር የተናገረኝ ነገር ዘግይቷል የምትሉ ዛሬ እንደ እግዚአብሔር ቃል ቃል አወጣለሁ። የሞተው ነገራችሁ ላይ ዛሬ ትንሣኤ ይሆናል። ሞቱን የዘሙ እውነቴን ነው የምላችሁ ነገር የነገራችሁን ትንሣኤ ያያሉ። አብቅቷል፣ አልቋል፣ አክትሟል ተብሎ በጎረቤት በሰፈር የተነገረው ነገር ሁሉ ዛሬ ይሻራል። ክብር ሁሉ ለኢየሱስ ይሁን። ይህ ሰው እግዚአብሔርን መቅደስ መሰብሰቢያችንን ምኩራብ ሰርቷልና ልጁ ሊሞት አይገባም አለ፣ ባሪያው ሊሞት አይገባም ብሎ ተናገሩት። እውነት ነው የምላችሁ ከቤቴ ጣራ በታች ልትገባ አይመጥንም፣ ልትገባ አይገባም፣ በደጅ ሆነ ቃል ተናገራል። እኔ ዛሬ አምናለሁ። ይህ ሰው እምነቱ ምንድነው ስትሉ ፈውሱ ማሳጠር ፈለገ። ለምን ባሪያው ወደ ሞት እየሄደ ነው? ቃል ከተናገረ የኢየሱስ ቃል ደግሞ እንደሚደርስ አምነዋል። እኔ አምናለሁ ዛሬ 2013 በውርደት ሳይሆን በክብር ትሻገራላችሁ። በሐዘን ሳይሆን በደስታ ትሻገራላችሁ። እንደ እግዚአብሔር ነቢይ እናገራለሁ። የሰለቻችሁን ነገር ዛሬ እግዚአብሔር ያፋታችኋል። ለምን? እግዚአብሔርን ቤቱን በጉድለታችሁ ሰርታችኋል። በእውነት ነው የምላችሁ ከጉድለቱ የሰሩትን እግዚአብሔር አይጥልም። ክብር ሁሉ ለኢየሱስ ይሁን። ስለዚህ ኢየሱስ ካፉ ቃል አውጥቶ እንደሚፈውስ ስላመነ ወደ ቤቱ እንኳን አላስገባም። እውነት ነው የምላችሁ፣ እመኑኝ። ዛሬ እንደ እግዚአብሔር ነቢይ ዛሬ እኔን ከተቀበላችሁ በቤታችሁ ላይ እናገራል፣ በቢዝነሳችሁ ላይ እናገራል፣ በአገልግሎታችሁ ላይ እናገራል፣ በእናንተ አቆጣጠር ባለቀና ባበቃ ነገር ላይ እናገራለሁ። በጌታዬ በኢየሱስም ከሞተ ነገር ጋር 2013 አትሻገሪም፣ አትሻገርም። ሕያው እግዚአብሔር ምስክሬ ነው። በደጅሽ ያገለገልሽው ኢየሱስ መጥቷል። በእውነት ነው የምልህ ወንድሜ፣ ያገለገልከው ኢየሱስ ሊክስህ መጥቷል፣ ሊያሳርፍህ መጥቷል፣ ሊገላግልህ መጥቷል። ጌታ ኢየሱስ ለዘላለም የተባረከ ይሁን። በሰፈር በከተማ ዜናውን ርዕስ የሚያስቀይር መምህር መጥቷል። ሃሌሉያ! በእውነት ነው የምላችሁ እንደ እግዚአብሔር ነቢይ ይህንን ቃል አውጄ ጨርሳለሁ። ምኩራቡን ሰርቶ የእግዚአብሔርን ቤት ሰርቶ የተዋረደና የወደቀ የለም። የምትወዱት ወደ ሞት አፋፍ እየሄደ ያለው ነገራችሁ ላይ ዛሬ ትንሣኤ ይሆናል። በቤታችሁ ላይ ትንሣኤ ይሆናል። በትዳራችሁ ላይ ትንሣኤ ይሆናል። በአገልግሎታችሁ ላይ ትንሣኤ ይሆናል። በመንግስት ስራችሁ፣ በመንግስት መስሪያ ቤት የምትሰሩ፣ በምትሰሩበት ስራ ላይ እግዚአብሔር ልጅ ኢየሱስ በአዲስ chapter ይመጣል። ሃሌሉያ! እመኑ። ዛሬ ከዚህ ከአፌ ቃል ጋር እግዚአብሔር ሙታን ሲያስነሳ አይቻለሁ። የሌለውን እንዳለ አድርጎ ሲጠራ አይቻለሁ። ይህ እንኳን እግዚአብሔር ከሌለው ዓለም የማይታየውን ነገር ከማይታየው ዓለም ይዞ እንደመጣ፣ ይህንን የሚታየውን ዓለም ከማይታይ ዓለም እንደመጣ፣ ዛሬ እናንተ ነገር ከማይታይበት ከማይጠበቅበት ሰፈር እውነት የማይጠበቅ ነገር ይመጣል። ካልጠበቃችሁበት አቅጣጫ ያልተጠበቀ ጉብኝት ይመጣል። የሰማይ አምላክ እግዚአብሔር ቤቱን ሰርቶ የወደቀውና የተጣለ የተረሳ ሰው የለም። ቤቱን ሰርተሻል፣ እግዚአብሔር ቤትሽን ይሰራል። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ሰለሞን ቤቱን ሰርቶ በፈጸመ ጊዜ እግዚአብሔር የሰለሞንን በሚበልጠው ክብር ቤቱን እንደሰራ፣ በተሻለ እግዚአብሔር የሰለሞንን ቤት እንደሰራ እግዚአብሔር በተሻለ ክብር ይመጣል፣ በበለጠ ክብር ይመጣል። ያንዳንዳችሁ በዚህ ቲቪ የምታዩ እግዚአብሔር ቤተሰቦች በዚህ አምስቱ ወራቶች ውስጥ ይህ የእግዚአብሔር መንግስት ይህ የእግዚአብሔር ስራ እንዲቀጥል በጸሎታችሁና በገንዘባችሁ የደገፋችሁ እግዚአብሔር ቤተሰቦች 2013 ከሞተ ነገር ጋር አትሻገሩ። ከአሮጌ ነገር ጋር አትሻገሩ። እያዘናችሁ አትሻገሩ። ለኢየሱስ ክብር ይሁን። ሃሌሉያ። እግዚአብሔር ለዘላለም የተባረከ ይሁን። ጌታ ኢየሱስ ክርስቶስ የተባረከ ይሁን። የምትወዱት ነገር አይሞትም። ሃሌሉያ። የጌታ የኢየሱስ ስም የተባረከ ይሁን። በዚህ ቃል መሰረት ለአንድ ለሁለት ደቂቃ ጸልያለሁ። ጌታ ኢየሱስ ክርስቶስ የዚህን የመቶ አለቃውን ቤት ውስጥ ያለውን chapter እንደቀየረ እግዚአብሔር ዛሬ በዚህ screen አልፎ chapter ኣችሁን ይቀይራል። አባትና አምላኬ የምትወደን የሰራዊት ጌታ እግዚአብሔር ሆይ በእነዚህ በአምስት ወራቶች ውስጥ በቤትህ ሥራ ላይ እጃቸውን ባበረቱ ቀኝ እጃቸውን በሰጡ ኃያላኖች ላይ እግዚአብሔር አባቴና አምላኬ ቃል አወጣለሁ ዛሬ ይህንን የሚቀጥለውን ዘመን በሐዘን እንዳይሻገሩ፣ ይህንን የሚቀጥለውን ዘመን እግዚአብሔር በውርደት እንዳይሻገሩ፣ ከነደዌያቸው እንዳይሻገሩ፣ ከነእንቆቅልሻቸው እንዳይሻገሩ፣ ከነሰልፋቸው ከመከራቸው ጋር እንዳይሻገሩ የእስራኤል አምላክ እግዚአብሔር ሆይ ዛሬ እስራኤላውያንን ከ400 ዓመት በኋላ መጥተህ እንዳወጣሃቸው በዚህ screen አብሮኝ ለሚጸልዩት ዘጻት እንዲሆን መውጣት እንዲሆን እግዚአብሔር ሆይ ካደከማቸውና ካዛላቸው ነገር ጋር ዛሬ በናዝሬቱ በኢየሱስም እግዚአብሔር ሆይ ኤፍታ እንድትላቸው እንድትፈታቸው በቤታቸው ውስጥ ለሰው ያልነገሩት ላጠገብ ላለው ያልነገሩት በእውነት እግዚአብሔር ሆይ ለዘመናት የተቀመጠ ወደ ሞት እየሄደ ያለ የሚወዱት ነገርን የሚቀሰቅስ መለኮታዊ እግዚአብሔር ሆይ የትንሣኤ መንፈስ ቤታቸው ውስጥ ይገለጥ። በጌታዬ በኢየሱስ ስም በራቸው የተዘጋ በራቸው ይከፈት፣ ምርኳቸው ይመለስ፣ chapter ኣቸው ይቀየር። እግዚአብሔር ከዚህ ሰዓት ጀምሮ እኔ እጸልያለሁ። በዛ በሮማዊ ወታደር እምነት እንደተደነክ ጌታ ሆይ ዛሬ ነገራቸውን እንዲያጥር ጌታ ሆይ በጌታዬ በኢየሱስ ክርስቶስም ቀጣይ ዓመት በሕይወታቸው ላይ ፍሬያማ የሚሆኑበት እጃቸውን ባፋቸው የሚጭኑበት ዓመት እንዲሆን በልጅ በኢየሱስ ክርስቶስም እኔ ጸልያለሁ። ከዚህ ሰዓት ጀምሮ ለነገራቸው ሁሉ ትንሣኤ እንዲሆን እኔ ጸልያለሁ። ቤትህን ሰርቶ የወደቀ የተጣለ ስለሌለ አቤቱ እግዚአብሔር ሆይ የሰለሞንን ቤት በሚበልጥ እግዚአብሔር ሆይ አምላኬ ሞገስ እንደሰራ በሚበልጥ ክብር ቤቱን እንደሞላ አቤቱ ቤታቸውን በሚበልጥ ክብርና ካሳ በሚበልጥ ሞገስ እንድሰራ እኔ ጸልያለሁ። ጸሎቴን ስለሰማህ አመሰግናለሁ። በምትወደው ልጅ በኢየሱስ ስም አሜን። እግዚአብሔር ለዘላለም የተባረከ ይሁን። የእግዚአብሔር ቤተሰቦች ይህንን የሮም ወይም የመቶ አለቃውን ብዙዎቻችን የምታውቁትን ቃል ጌታ ኢየሱስ በማታውቁበት dimension አስተምሮናል። ጌታ ኢየሱስ የምትወዱትን ነገር ወደ ሞት እየሄደ ያለውን ነገር ደርሰው ይታደጋል፣ ደርሰው ያድነዋል። ጌታ ኢየሱስ ለዘላለም የተባረከ ይሁን። ጌታ በእግዚአብሔር ቢፈቅድና በሕይወት ብንኖር ያለፈው ሳምንት live ፕሮግራማችን ላይ እንዳወጅኩ ጌታ በሰጠኝ ምሪት እንዳወጅኩ ይህ የዓመቱ መጨረሻ ድረስ ቤቴል ቲቪን ለመታደግ ቤቴል ቲቪን ለማስቀጠል ቤቴል ቲቪ በጣም ምቹ አጋጣሚ ይህንን ራእይ ወይም ይህንን የእግዚአብሔርን መንግስት የምታስቀጥሉበትን ምቹ አጋጣሚ አመቻችተዋል። በዚህ በአምስቱ ወር ቀን ሌሊት ከትዳራችሁ ከዋናችሁ ነገር አንስታችሁ እንደዛች ሴት ጌታ ኢየሱስ በምኩራባቸው እያገለገለ ከትዳሯ ካላት ነገር አንስታ ስትጥል አየ። ጌታ ኢየሱስ ክርስቶስ ስለዛች ሴት ሲናገር ይህ ወንጌል ሁሉ በሚሰበክበት አለ። ይህ ወንጌል፣ ይህ የምስራች ወንጌል በሚሰበክበት ስፍራ ሁሉ ስለ እሷ ስምና ስለ እሷ ስለጣለችው ነገር ይሰበካል ብሎ በመታሰቢያ መጽሐፍ እንደተቀመጠ ዛሬ በዚህ በቤቴል ቲቪ በቤተፋጌ ጥሪ ባደረገችው ነገር ላይ እጃችሁ ለበጎ ስራ ያበረታችሁ፣ በእግዚአብሔር መንግስት ላይ ቀን ሌሊት ካላችሁ ጉድለት ከትዳራችሁ ከቤታችሁ አናት አንስታችሁ ይህንን እግዚአብሔርን ስራ እንዲቀጥል ቀን ሌሊት ስትጸልዩልን፣ ስትደግፉን፣ ፍቅራችሁ ስታሳዩኝ የነበራችሁ የእግዚአብሔር ቤተሰቦች እግዚአብሔር አምላክ በሰማያዊ በረከት ይባርካችሁ። ጌታ ኢየሱስ ክርስቶስ ቤታችሁን፣ ቤተሰባችሁን፣ የእናንተን የሆነውን ሁሉ ይባርክ። ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። ስለዚህ ዓመቱ እስከ መጨረሻ በዚህ በዓመቱ እስከ መጨረሻ እግዚአብሔር ያለፈው live ፕሮግራም ላይ ቀርቤ እንደተናገርኩ ጌታ ኢየሱስ በገንዘብ የባረካችሁ፣ ወንጌል መኪና ያለ ጎማ እንደማይሄድ ወንጌልም ያለ ገንዘብ አይሄድም፣ አይራመድም። ይህ የ24 ሰዓት ሳተላይት እጅግ ወጪው ትልቅ ነው። ይህንን ሳተላይት ካላችሁ ከቤታችሁ ጉድለት አንስታችሁ በእውነት ድጋፋችሁን ፍቅራችሁን ያሳያችሁኝ እግዚአብሔር አምላክ አብዝቶ አሁንም ይባርካችሁ። አሁን ግን ከዚህ ሰዓት ጀምሮ ይህንን አሮጌውን ዘመን አሮጌውን ዓመት እስክንሻገር እግዚአብሔር በሰጠኝ ምሪት መሰረት እግዚአብሔር በገንዘብ የባረካችሁ ይህ ራእይ ይህ አገልግሎት እንዲቀጥል ያላችሁን ፍቅር እያሳያችሁን ያላችሁ ሰዎች እግዚአብሔር ይባርካችሁ። ስለዚህ ከ10,000 ብር በላይ ይህንን ራእይ መደገፍ፣ ይህንን የእግዚአብሔርን ስራ መንግስቱን ስራ ለማስቀጠል ልባችሁን ቀኝ እጃችሁን እንድትሰጡን በጌታ ፍቅር አሳስባችኋለሁ። ይህንን የእግዚአብሔርን መንግስት በመደገፍ እግዚአብሔርን እንድታገለግሉት ፍቅራችሁንም እንድታሳዩ በጌታ ፍቅር አሳስባችኋለሁ። በዚህ 2 ሳምንታቶች ውስጥ ይህንን ጥቂት ለሚባሉ ሰዎች ብቻ ጥቂት ለሚባሉ ሰዎች ይህንን ትልቅ ሰፊ እድል አዘጋጅተናል። ጌታ ኢየሱስ በረዳችሁ መጠን እግዚአብሔርን በዚህ መንግስት ውስጥ ያያችሁ እግዚአብሔር በእኔ አልፎ የብዙዎችን ትዳር የብዙዎችን ሕይወት ሲያቃና ሲያስተካክል ሲፈውስ አይቻለሁ። በዚህ ቲቪ የተጽናናችሁ እግዚአብሔርን እጅና ክብር ያያችሁ የእግዚአብሔር ቤተሰቦች ዛሬም ቀኝ እጃችሁን እንድታበረቱ በጌታ ፍቅር አሳስባችኋለሁ። ስለዚህ በዚህ 2 ሳምንት ውስጥ ይህንን ዓመት እስክንጨርስ እስከ ጳጉሜ 5 ድረስ የእግዚአብሔርን እጅ በዚህ ቻናል ላይ እናያለን። እግዚአብሔርን ክብር እናያለን። ስለዚህ እንዲሁም በቅርብ የ24 ሰዓት ስርጭቱ እንዳለ ሆኖ የ live ፕሮግራም ጀምረናል። ይህ የ live ፕሮግራም ብዙ ወጪ ያለው ብዙ የገንዘብ ወጪዎች አሉት። ይህንን ደግሞ live ፕሮግራም ብዙ ሰዎች እየተፈወሱ እየተጽናኑበት ነው። አይናቸው ማየት የማይችል፣ መውለድ የማይችሉ፣ መራመድ የማይችሉ፣ በስኳር የታመሙ፣ በ pressure የታመሙ እየደወሉ እየመሰከሩ ነው። እግዚአብሔር ቢረዳን ይህንን ምስክርነቶች ወደ ቲቪ እናቀርባለን። እግዚአብሔር ሰው ወደማይደርስበት ስፍራ ይህ ቻናል እያለፈ የብዙዎችን ጓዳ ቤት እየፈወሰ ነው እግዚአብሔር። ስለዚህ ይህም ራሱ ትልቅ ወጪ ስላለበት የ live ፕሮግራም እጃችሁን ለዚህ ለመልካም ስራ እንድታበረቱ በጌታ ፍቅር አሳስባችኋለሁ። የቤቴል ቲቪ ቤተሰቦች ከ10,000 ብር ጀምሮ ይህንን በዚህ 2 ሳምንት ውስጥ ይህንን ቻናል የምናስቀጥልበትን ገንዘብ እንፈልጋለን። እግዚአብሔር አምላክ በገንዘብ የባረካችሁ ለእግዚአብሔር kingdom positive thinker የሆናችሁ የእግዚአብሔር ቤተሰቦች እጃችሁን እንድታበረቱ በጌታ ፍቅር አሳስባችኋለሁ። የሰማይ አምላክ እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እግዚአብሔር አምላክ ከእናንተ ጋር ይሁን። ይህንን live ፕሮግራም ላይ ካወጅኩ ሰዓት ጀምሮ ይህንን 10,000 ብር እያስገባችሁ ያላችሁም የእግዚአብሔር ቤተሰቦች የሰማይ አምላክ እግዚአብሔር ይባርካችሁ። ተባረኩ።